መንግስትን በተመለከተ እና የሽግግር መንግስትን በተመለከተ ከዚህ አንጻር ጠቅላይ ሚኒስትሩ በአድዋ አዳራሽ የምክክር ኮሚሽኑን አንዱ ሀሳብ ያነሳው ስለ መንግስት ነው። የጠንካራ መንግስት እና ለምን የጠንካራ መንግስት መሆን አለብን በሚል ነው። ሁለተኛ የሽግግር መንግስት የሚያነሱ አካላት ላይ ያቀረበው ትችት ነው። የሽግግር መንግስት ባዮች ምን አይነት ሰዎች ናቸው የሚል ነገር ነው ያነሳው እና እሱ ላይ የተወሰነ አስተያየት እሰጣለሁ። ስለ ሽግግር መንግስትና ስለ መንግስት ያነሳውን ግን እንስማው አስቀድመን።
ኢትዮጵያ ጠንካራ ነገር ግን የተከበራችሁ በዚህ አዳራሽ ያላችሁ ውድ ኢትዮጵያውያን፣ በመላው የሀገራችን ክፍል የምትገኙ ኢትዮጵያውያን በሙሉ፣ ኢትዮጵያ ጠንካራ ነገር ግን በሕግ የሚገዛ መንግስት ያስፈልጋታል። የኢትዮጵያ መንግስት ጠንካራ መሆን አለበት፣ የሚናገር የሚፈጽም። የኢትዮጵያ መንግስት የኢትዮጵያን ዳር ድንበሮች የሚጠብቅ መሆን አለበት። የኢትዮጵያ መንግስት በከፍተኛ ነውጥ ውስጥ ባለ ዓለም ውስጥ ኢትዮጵያ የምትል ሀገር የሚያስቀጥልና ለልጆቹ የሚያሸጋግር መሆን አለበት። በኢትዮጵያ መንግስት ጥንካሬ ጉዳይ ላይ ኢትዮጵያውያን ለሰከንድም ቢሆን መደራደር የለባቸውም። ያ መንግስት ግን እኛ የምንመራው መንግስት የግድ መሆን የለበትም። የትኛውም መንግስት ጠንካራ መንግስት መሆን አለበት። ለምን ጠንካራ መንግስት አስፈለግን ያላችሁ እንደሆነ ቀኝ ግራውን ተመልከቱ። አካባቢያችን ላይ ያለው ነውጥ ሁሉ የተፈጠረው በሀገራቱ ብቻ አይደለም። ሀገራቱ ደካማ ቢሆኑም እጀ ረጃጅሞች እየገቡ የሚያተረማምሱት ቀጠና ነው። አትችሉም ብለን እንደ አባቶቻችን ነፃ ሀገር ለልጆቻችን ለማስረከብ ጠንካራ ነገር ግን በሕግ የሚገዛ አገልጋይ መንግስት ያስፈልገናል። አንዳንድ ጊዜ ሀሳቦች
እንግዲህ አንደኛው ሀሳብ ይሄ ነው። በዚህ አጋጣሚ በኋላ ዝርዝሩን አነሳዋለሁ። ስለ ጠንካራ መንግስት ነው እያወራ ያለው። ኢትዮጵያ ጠንካራ መንግስት ያስፈልጋታል። ያ ጠንካራ መንግስት በህግ የሚገዛ መሆን አለበት ብሎ እንግዲህ ህግን የሚያነሳው ነገር አለ። አገልጋይ መሆን አለበትም ይላል። የሚያስፈጽም መሆን አለበት፣ ድንበር የሚጠብቅ፣ ኢትዮጵያን የሚያስቀጥል፣ የዓለም ነውጥን ተቋቁሞ ኢትዮጵያን የሚያስቀጥል የሚል ጠንካራ መንግስት ሊኖረን ይገባል የሚል አስተያየት ነው የሰጠን። ሰው አንዱ concept የጠንካራ መንግስት ሀሳብ ነው እያነሳ ያለው። ይቀጥላል። ከዚህ እንስማ።
ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ
በይኖ ነው የሚነሳው እዚህ ጋር እንግዲህ ኢትዮጵያ ውስጥ የሽግግር መንግስት የሚባል ነገር አይኖርም። በሱ ዘመን ነው ከሱ ዘመን ውጪ ነው የምናውቀው ነገር የለም።
የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው።
የመንግስት ጥንካሬ ምንጩ ግን በህግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን። ለሚገዙን ሰዎች ትናንት በአውሮፕላን በመድፍ መጥተው ሞክረው አቅቷቸው ዛሬ በገንዘብ ለሚገዙን ሰዎች የሚገዙ ልጆቻችንን መክረን መመለስ እንጂ ያን ሀሳብ entertain ማድረግ አስፈላጊ አይደለም። ይህ
ይበቃል። ማለት በጣም ዝቅተኛ አነጋገር ነው። እውነት ለመናገር የሽግግር መንግስት የሚሉ ሰዎች ከውጮች ጋር ለመናገር ውጮቹን ለማስደሰት ነው ወይም ደግሞ የሰለጠኑ ያደጉ ስለሚመስላቸው ነው የሚል ነገርም በራሱ በጣም ነውረኛ ንግግር ነው። ማንም ሰው የመሰለውን ሀሳብ የመያዝ መብት አለው። ይሄ ይጠቅማል፣ ይሄ ይጠቅማል፣ ህዝቡ ነው የሚነጋገርበት። የተሻለ ሀሳብ ከሆነ የተሻለ ሀሳብ ይቀጥላል። እንደ አንድ ሀገር መሪ ግን እንደ አንድ ሀገር ቁንጮ ኳሷ እግሩ ስር እንደቆመ ሰው ያን ሀሳብ ምንድን ነው ጠንካራ ጎኑ፣ ደካማ ጎኑ ምናምን ትላለህ እንጂ ወዲያው ወስደህ ልድፍ አድርገህ ከውጭ ኃይሎች ጋር የተሳሰረ ነው፣ ኢትዮጵያውያን የሽግግር የሚሉ አካላቶች ከፈረንጆቹ ጋር ወይም ከሌላ ቋንቋ የሚናገሩ ጋር ሲገናኙ የሰለጠኑ ያደጉ ስለሚመስላቸው ነው። የሰለጠኑ ስልጣኔ ኢትዮጵያ ናት። ይሄ በጣም በጣም ዝቅተኛና ነውረኝነት ነው። Concept ኡንም የመፍራት ጉዳይ ነው እኔ የምመለከተው። ይሄንን ከግምት ከቶ ግን ምንድን ነው፣ አይ እኔ አማራጩ ይሄ ነው፣ ይህ አማራጭ አይሰራም፣ የማይሰራበት ምክንያት 1 2 3 ብለህ ታስቀምጣለህ። እና አንዱ ያየሁት ነገር ነው። Anyways ከጠንካራ መንግስት ልነሳ። ያው የኢህአዴግ ሰነዶችም አሁን የተወሰነ ኮፒ ያደርጋቸዋሉ። እዛም ላይ ምንድን ነው የሚለው? የአቶ መለስም የጻፋቸው መጨረሻ ዲሞክራሲና ልማት የሚል አለ። መጨረሻም አንድ ሰማያዊ ሰነድ የሚባል አለ። ብዙዎች refer የሚያደርጉት የመንግስት ቀጣይነት እና የፓርቲ የሚል አለ። አንድ ርዕስ የመንግስት ቀጣይነት ብሎ ልማታዊ መንግስት፣ ይሄ developmental state የሚባለው አንዱ ባህሪው ጠንካራ መንግስት ነው። በነገራችን ላይ ይሄ ልማታዊ መንግስት የሚለው concept ውስጥ እሱ ሊሳካ የሚችለው ጠንካራ መንግስት ሲሆን ነው። የኮሪያውንም የጃፓንም ወዘተ ተብሎ እንደ ልምድ የሚነሱት ሀገሮችም ከጠንካራ መንግስት ጋር የተሳሰረ ነው። ግን እሱም ብቻ አይደለም የሚያቆመው፣ continuity ን ያነሳል። የመንግስታትን ቀጣይነት ደግሞ ቀጥሎ ያነሳል። So የመንግስትና የአመለካከቱ ለምሳሌ የልማታዊ መንግስት አስተሳሰቡ በአንድ period of government የሚቆም ሳይሆን በሌላ መንግስት EPRDF ኖሮም አልኖሮም ቀጣይነት የሚኖረው ያቺን concept direct copy አድርጎ መጥተዋል። የመንግስት ቀጣይነት የምትለው ጥያቄው strong የሆነ መንግስት ከሆነ አንዱ developmental state ን ሊከተል ነው ወይ የሚፈልገው? ልማታዊ መንግስትን ነው ወይ መከተል የፈለገው? ስለዚህ ይሄ አንዱ ጉዳይ ነው። እኔ የልማታዊ መንግስት እስትንፋስ አላየሁበትም እዚህ መንግስት ላይ። የራሱ የልማታዊ መንግስት ባህሪያቶች አሉ። ሶስት አራት major እነዚህ የኮሪያውም ተጠንቶ የጃፓኑም እነዚህ የ Tiger የሚባሉት እንትኖች ተጠንተው የመጣለ አንዱ ጠንካራ መንግስት ነው። በ corruption በምናምን በምናምን የማይደራደር strong የሆነ መንግስት ማለት ነው። ሁለተኛ አገራዊ ብሔርተኝነት ነው። በነገራችን ላይ አገራዊ nationalism ሳይኖር እነሱ አገራዊ ብሔርተኛ ነበሩ። አገራዊ nationalism ነበራቸው። So በኢትዮጵያ ሁኔታ የትኛው ነው ሀገራዊ ብሔርተኝነት ያለው? የብሔረሰብ ብሔርተኝነት አይደል ነግሶ የቆየው? የሃይማኖት ብሔርተኝነት አይደለም እንዴ የነገሰው? ስለዚህ strong nationalism ባልተፈጠረበት፣ ጠንካራ ሀገራዊ ብሔርተኝነት ባልተፈጠረበት ወደ ጠንካራ መንግስት ልትገባ አትችልም። ልማታዊ መንግስት እንኳን ያው እንግዲህ developmental አይ ዲሞክራሲም አለበት ያው EPRDF የሚለው ነገር አለ። It's not only developmental፣ democratic ነው የምንለው ልማታዊ ዲሞክራሲያዊ መንግስት ነው የምንለው ይላሉ። ዲሞክራሲውን ለጊዜው ላቆየው። Even እኮ ልማታዊ መንግስት ለመሆን፣ developmental state ለመሆን የቅድሚያ ቅድሚያው ጠንካራ አገራዊ መንግስት ለመሰረት strong national identity ይጠይቃል። ኢትዮጵያ ደግሞ the weakest national identity ያለባት ሀገር ናት። ከነ ሲሪያ ያልተናነሰ፣ ሌሎችም even አንድ ሶማሊያ ውስጥ ያለው national identity በጣም weak የሆነው፣ አፍጋኒስታን strong national identity ባለመኖሩ ነው በነገራችን ላይ ወደ እርስ በርስ ጦርነት የገቡት። So ኮሪያኖቹ፣ ታይዋኖቹ ወይም ጃፓኖቹ የመጀመሪያ ነገር የፈጠሩት strong የሆነ ጠንካራ አገራዊ ማንነት ያለው ኃይል ነው የፈጠሩት። ይሄ በሌለበት፣ የብሔር የበላይነት ባለበት፣ የንዑስ ብሔር የበላይነት ወይም የዘር ብሔር የበላይነት ባለበት strong national identity ልትፈጥር አትችልም። ይሄ አንደኛው ጉዳይ ነው ማለት theoretically ም ካስቀመጥነው ማለት ነው በ theory ደረጃ። So ብልጽግና ልማታዊ መንግስት አይደለም፣ ኮንኖ ነው የተነሳው። ሲነሳ በጽሁፎቹም የኮነነው ነው። ልማታዊ መንግስት አይደለንም ብሎ ነው የተነሳው። አንደኛ ይሄ ነው። ሁለተኛ በተግባር ደግሞ አሁን የምናየው ነገር ምንድን ነው? በእርግጥስ ጠንካራ በህግ የሚገዛ መንግስት ነው አሁን ያለን? አሁን ያለን መንግስት ዳር ድንበር እያስጠበቀ ነው? እንዳለፉት 6 ዓመታት የኢትዮጵያ ዳር ድንበር ተደፍሮ ያውቃል? ኤርትራ ደፍራናለች። ገብታ አገራችን ገብታ genocide ፈጽማ ሴቶችን ደፍራ ነው የሄደች እኮ ኤርትራ። ደቡብ ሱዳን የምትባል አዲስ የተፈጠረች ሀገር እኮ ወረዳ ወስዳ ወረዳ ስያሜ ቀይራ ነው እኮ ያለችው። ደቡብ ሱዳን አዲሱ ሀገር። ሱዳን እኮ ስንት ኪሎ ሜትር ነው ገብታ ወስዳለች። ትልቋ ሱዳን። ማን የቀረን? ከጎረቤቶች ማን የቀረው? እንግዲህ ጅቡቲ ነው መሰለኝ የቀረችው። ከዛ ውጪ ደቡብ ሱዳን እንበል፣ ሱዳን እንበል፣ ኤርትራ እንበል የኢትዮጵያን ዳር ድንበሮች መሬቶች የወሰዱበት ሁኔታ ገብተውም የጨፈጨፉን ነው ያለው። ስለዚህ ዳር ድንበር የሚጠብቅ በ6 ዓመት የሆነው እኮ እውነታው እሱ ነው። ወደ ተግባር ብንመጣ እንኳን ጠንካራ መንግስት ሊሆን በእርስ በርስ ጦርነት ውስጥ የሚያልፍ መንግስት ነው ይሄ መንግስት የሆነው። ኢትዮጵያን የሚያስቀጥል በዓለም ነውጥ ውስጥ ብሏል። ግራ ቀኙን ቀኝ ግራውን ተመልክቶ አሁን ኢትዮጵያ እየቀጠለች ነው ያለችው። የኢትዮጵያ ቀጣይነት ነው የምንመለከተው ነው ወይስ የእርስ በርስ ጦርነቱ midwife ሆኖ የሀገር ማዋለድ ውስጥ እየገባን ያለ ነው? ሀገር አይናችንን በደንብ ከከፈትን አገሮች እየተዋለዱ ነው። ኢትዮጵያ ውስጥ የመዋለድ መብት የለም እያልኩ አይደለም፣ መብት ነው። ግን የ resentment ኡ ያለው የፖለቲካ ብልሹነት አገሮች እያዋለደ ነው። ይህንን አምኖ መቀበል ያስፈልጋል። So ይሄ በፍጹም የሚካሄድ ነገር አይደለም። ስለዚህ መንገዳችን መሆን ያለበት ጠንካራ መንግስት ነው ወይስ ጠንካራ ሀገራዊ ማንነት ወደ መገንባት ነው ወይ መሄድ ያለብን? Strong national identity ወደ መገንባት ነው መጓዝ ያለብን። Strong national identity እንዴት ይገነባል? ሌላ ውይይት ስለሆነ እዛ ውስጥ አሁን አልገባም። ከሌሎቹም ጋር ልንወያይበት እንችላለን እንጂ የጠንካራ መንግስት ጉዳይ አይደለም። ይሄ አንዱ ነው። ሁለተኛ የሽግግር መንግስትን በተመለከተ ነው። የሽግግር መንግስት ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ነው፣ የህዝብ ውሳኔ የተመረጠ ብቻ ነው ምናምን። ይሄን ሽግግር መንግስት የሚሉ ሰዎች፣ ሽግግር ሽግግር የሚሉ ሰዎች በቀላሉ መሀላችን ገብተው ሊጫወቱ፣ ሊከፋፍሉን፣ ሊበታትኑን የፈለጉ ኃይሎች ናቸው። ከሌላ ሀገር ቋንቋ ጋር ሀሳብ ሲለዋወጡ ነው፣ ከሌሎች ጋር ሲነጋገሩ። ይሄ ተራ የሆነ ብሽሽቅ ነው የሚመስለኝ። የተለያዩ አካላቶች የሽግግር አጀንዳ ያነሳሉ። ያ የሽግግር አጀንዳ በአጀንዳነት ውይይት ይካሄድበት፣ ይነጋገርበት። ሰው የተሻለ አማራጭ ነው አይደለም፣ ያስኬዳል አያስኬድም፣ ንግግር ውስጥ ይቅረብ። ምን አይነት የሽግግር መንግስት ይቅረብ። ምን አይነት የሽግግር ሁኔታ ይቅረብ። በማጣጣል ምን በማለት የውጭ ተልእኮ ነው፣ የውጭ ሀሳብ ነው ምናምን አይደለም። ቁጥሩ ቀላል ያልሆነ ኢትዮጵያ ቢጠየቅ የሽግግር ነገር ይፈልጋል። ምንድን ነው የትግራይ ውስጥ ያለው ሽግግር አይደል እንዴ? በተግባር አልተሞከረም የሚባለው። አሁን ታዲያ የህዝብ የተመረጠ መንግስት ነው ትግራይ ያለው? የሽግግር ስርዓት አይደል? እኔ እስከማውቀው ጊዜያዊ አስተዳደር ማለት ጊዜያዊ የሚያሸጋግር ማለት ነው። እስከገባኝ የቀውስ አስተዳደር ነው። So ኢትዮጵያም እንደ ኢትዮጵያ crisis ውስጥ ነው ያለችው። So crisis management ያስፈልጋታል። የቀውስ ጊዜ አመራር ያስፈልጋታል። So ያ የቀውስ ጊዜ አመራር በምን መልኩ ይቀጥል? አሁንም ተመልሶ የሚካሄዱ ተመሳሳይ ምርጫዎች ነው መንግስት እየተባለ ያለው። ስለዚህ እኔ በእኔ እምነት ሀሳቡን እንደ ሀሳብ ወስዶ የማይሰራበትን ነገር 1 2 3 4 ማስቀመጥ። ይህን option የሚያነሱ ሰዎች ደግሞ space ሰጥቶ ምንድን ነው የምታነሱት፣ ከዚህ አንጻር ምንድን ነው እይታችሁ የሚለውን ነገር መጠየቅ ነው። እኔ ለምሳሌ በተደጋጋሚ ያነሳለሁ፣ ክልሎች ላይ የሽግግር መንግስት ያስፈልጋል ብዬ አምናለሁ። በተለይ ዋና ዋና የጦርነት አጀንዳ ያለባቸው ክልሎቹ ላይ የሽግግር መንግስት ያስፈልጋል። ክልሎቹ ላይ ኦሮሚያ ላይ ያስፈልጋል፣ አማራ ክልል ያስፈልጋል። Just ትግራይ እንደተደረገው ማለት ነው። የኔ እምነት ነው። ኦሮሚያ ላይ የሚካሄድ በኦሮሞ ጉዳይ ላይ ትኩረት ያደረጉ ኦፌኮም ኦነግም ሌሎች ፓርቲዎችም የኦሮሞ ብልጽግና ኦሮሞ Liberation Army ም የሚሳተፍበት የሽግግር መንግስት ኦሮሚያ ላይ ያስፈልጋል። ወይም ኦሮሞ ተኮር ፓርቲዎች የሚሳተፉበት የሽግግር መንግስት ኦሮሚያ ላይ ያስፈልጋል። Just ትግራይ እንደሆነው ማለት ነው። አማራ ክልል ላይም የአማራ ኃይሎች የሚሳተፉበት የሽግግር መንግስት ያሳትፋል ብዬ አስባለሁ፣ ያስፈልጋል ብዬ። ፋኖም የአማራ ብልጽግናም ሌሎችም እንግዲህ የአማራ ፓርቲ ብዙ አላቅም፣ አብንም ይሁን whatever ብቻ በህዝብ ውክልና የተወሰነ አለን የሚሉ የሽግግር መንግስት ክልላዊ የሽግግር መንግስት ያስፈልጋል ብዬ አምናለሁ። ሽግግሩ ጊዜያዊ ሊሆን ይችላል ስያሜው። ይሄ ከክልሎች perspective ነው ማየው። Then ደግሞ ፓርቲዎቹ የሚሆኑት ኦሮሚያ ላይ የኦሮሞ ድርጅቶች ናቸው፣ ወይም ኦሮሞ ተኮር ማህበረሰቦች ናቸው፣ ኦሮሞ ልሂቃኖች ናቸው። ሌላውንም አብረው ጥያቄ ስላለ አካተው፣ ለምሳሌ የአማራ ጥያቄ አለ፣ የአማራ የትግል ውስጥ ስላለ የአማራን የሚያካትት ሊሆን ይችላል ኦሮሚያ ላይ ያ የሽግግር አካል። አማራ ክልልም የክልሉ ማህበረሰብ ማዕከል ያደረገ፣ ፓርቲዎቹ ማዕከል ያደረገ፣ ታጣቂዎቹ ማዕከል ያደረገ፣ ሊቃኑን ማዕከል ያደረገ የአማራ ክልል ላይ የሽግግር መንግስት፣ እዛ ውስጥ የኦሮሚያ ልዩ ዞን አለ፣ አዊ ልዩ ዞን አለ፣ አገው አለ፣ ቅማንት አለ፣ ወዘተ ወዘተ፣ እነሱን ሁሉ ያካተተ ማለት ነው ትግራይ ላይ እንደተደረገው። ስለዚህ እኔ በኦሮሚያ በአማራና በትግራይ የትግራይ አይነት ተመሳሳይ ጊዜያዊ መውጫ ነው ብዬ ነው የማምነው። በሀገር ደረጃ የተቃዋሚ ፓርቲዎችና የመንግስት የሚያካሂደው የሽግግር መንግስት ግን እኔ አልደግፍም። ለምሳሌ ፌዴራል ላይ ይህን ሀሳብ አለኝ የማልደግፍበት ምክንያትም የውጭ ተጽዕኖ ወይም ብልጽግና ስለሆንኩ ምናምን ሳይሆን አይሰራም ብዬ ስለማስብ፣ አይሰራም ብዬ ነው የማስበው። በፌዴራል ደረጃ የፖለቲካ ፓርቲዎች ራሳቸው ቁጭ ብለው መነጋገር የማይችሉ አካላቶች ተሰብስበው የሽግግር መንግስት ይመሰርታሉ ብዬ አላምንም። ካሁን ካለው በላይ ቀውስ ነው ብዬ ነው የማምነው። ቀውስ ይፈጥራል ብዬ ነው የማምነው። ስለዚህ በፌዴራል level የፖለቲካ ፓርቲዎች የሽግግር ሳይሆን እኔ as a caretaker ቢሆን ነው የማምነው። በሙያተኞች የሚመራ የባላደራ አስተዳደር ማለት። ስለዚህ ፌዴራል level ላይ ኦነግ መጥቶ፣ ኦፌኮ መጥቶ፣ አብን መጥቶ፣ እናት ፓርቲ መጥቶ፣ ኢህአፓ፣ 50 ምናምን ፓርቲዎች then ብልጽግና መጥቶ፣ ኢዜማ መጥቶ፣ ምናምን መጥቶ ቁጭ ብለው አገር ይመራሉ ብዬ አላስብም። አንደኛ አብዛኞቹ ሙትቻዎች ናቸው። አብዛኞቹ ቁጥሩ ቀላል ያሉ ነው።
ሁለተኛ interest ኣቸው የተለያየ ነው። ለህዝብም አመኔታ ያላቸው trust ም የለው በፖለቲካ ፓርቲዎቹ። ስለዚህ የፖለቲካ ፓርቲዎች ተሰብስበው የሚፈጥሩትን የሽግግር መንግስት እኔ አልደግፍም። Reason ኤን ግን እያቀረብኩኝ ነው። የውጭ ተጽዕኖ ስላለኝ የሆነ ነገር ስላለኝ ሳይሆን ስለማይሰራ፣ በቃ አይሰራም። አይን ላይን መተያየት የማይችሉ ዛሬ እኮ ፕሮፌሰር መስፍንና ፕሮፌሰር በየነ ጴጥሮስና ፕሮፌሰር መረራ እኮ አይን ላይን መተያየት አይችሉም። 20 ምናምን ዓመት ቁጭ ብለው ተቀዳሚ ሊቀመንበር፣ ተቀዳሚ ፕሬዚዳንት እያሉ ሲኖሩ የኖሩ ሰዎች ዛሬ አይነጋገሩ፣ አይንና ናጫ ሆነዋል። ዛሬ መረራና ሌሎቹ ይነጋገራሉ። ዛሬ ኦቦ ዳውድና የአብይ ይነጋገራሉ። The same story የአማራውን ክልል ሄደ ያሉት የፖለቲካ ፓርቲዎች ምኖች በእነዚህ እንትኖቹንም ብትወስዱ የኢህአፓ ምናምን፣ እናት ፓርቲ፣ ነፃነት ፓርቲ ምናምን የሚባሉት ከኢዜማ ይነጋገራሉ? አይነጋገሩም። ስለዚህ እኔ በፌዴራል level የፖለቲካ ፓርቲዎች lead የሚያደርጉት ሲቪክ የሚጨመር ምንም የሚጨመር የቀውስ ነው የሚሆነው። እኔ ኤርሚያስ ይህን ነው የማራምደው ከ3 ዓመት ጀምሮ። ይሄ የቀውስ መንግስት የበለጠ ቀውስ ውስጥ ይከተናል እንጂ ለውጥ አያመጣም። ክልል ላይ ግን ለውጥ ያመጣል። በደንብ ያዙልኝ። እኔ የኔን layer አስቡ። ሁለት layer ነው ያሰብኩት። ክልል ላይ የሽግግር መንግስት ከፖለቲካ ፓርቲዎች አንጻር ይሰራል ብዬ አምናለሁ። ክልል ደግሞ ትልልቆቹ ክልሎች ስለሆኑ የአማራ ክልል፣ የትግራይ ክልልና ኦሮሚያ ናቸው። ሌሎቹ ጋር ብዙ ጸባ ላይም በተወሰነ መልኩ ሶማሊያ መጨመር አለበት ብዬ አምናለሁ። ሶማሊያም ላይ የኦጋዴን ነፃ አውጪ መግባት ስላለበት፣ ስለዚህ I can take አራቱ አካላቶች ላይ፣ ሌላው ጋር ብዙ conflict ስለማላይ፣ ስለዚህ በትግራይ፣ በኦሮሚያ፣ በአማራና በሶማሊያ እንደ ክልል የሽግግር መንግስት ያስፈልጋል ብዬ አስባለሁ። ይሄን ሽግግርም የሚመሩት ሽግግሩን የዛው አካባቢ የፖለቲካ ፓርቲዎች ነው መሆን ያለባቸው። And የተወሰነ ማህበረሰባዊ interest ለምሳሌ አነሳውኝ፣ ኦሮሚያ ክልል ላይ ኦነግ፣ ኦፌኮ፣ የኦሮሞ ብልጽግና፣ ገዳ ፓርቲ ምናምን ሊመጣ ይችላል። ልሂቃኖች ሊመጡ ይችላሉ። Elite ኦች፣ የፖለቲካ elite ኦች፣ የአማራም ወኪሎች ያስፈልጋሉ። አንዱ ጥያቄ እሱ ስለሆነ the same story ወደ አማራ ክልልም ስንመጣ የአማራ ብልጽግና በ quotation፣ ፋኖ፣ ሌሎች የአማራ ድርጅቶች፣ የአማራ ልሂቃን የዛው ማህበረሰብ አካላቶች ናቸው ያንን ሽግግር የሚመሩት። ከአዲስ አበባ የሄደ ሰው አይደለም የሽግግሩ አካል የሚሆነው። Then ሶማሌ ክልልም በሶዴፓና በሶማሌ ብልጽግና መካከል፣ በኦጋዴን ነፃ አውጪና፣ ይቅርታ፣ በኦጋዴን ነፃ አውጪና በሶማሌ መካከል የሚኖር የዛው አካባቢ የሽግግር። ስለዚህ በክልሎች ደረጃ የአራት ክልሎች ላይ የሽግግር መንግስት ያስፈልጋል ብዬ አምናለሁ። አዲስ አበባን ጨምሮ በፌዴራል ደረጃ ግን caretaker ነው የሚያስፈልገው ነው፣ የሙያተኞች የባላደራ አስተዳደር ማለት ነው። ከዛ ሌሎች component ኦች ሊኖሩ ይችላሉ። የፖለቲካ ፓርቲዎች ኮሚሽን፣ የምክክር ኮሚሽን፣ የሌሎች ሌሎች ኮሚሽኖች ሊኖሩ ይችላሉ። ያ caretaker ኡ የሚያዘጋጀው ማለት ነው። Then የፖለቲካ ፓርቲዎቹ ስልጣን ሳይኖራቸው ቁጭ ብለው የሚነጋገሩበት፣ ፈጥረው የሚወስኑት ነገር ወደ caretaker ኡ የሚመጣበት ወይም ደግሞ የጋራ ውሳኔ የሚሆንበት ካልሆነ በስተቀር I don't think የኢትዮጵያ ፖለቲካ ፓርቲዎች ፌዴራል ላይ መጥተው ስልጣን ተጋርተው ኢትዮጵያን ወደፊት አያስኬዷት። Whether call it ተቃዋሚ ፓርቲም ሌላም የሲቪክ ምናምን ጨምሩ አይሰራም እሱ። So የሙያተኞች ባላደራ አስተዳደር ነው እኔ ኤርሚያስ ማምነው። ትንሽ ሰው ያምነዋል፣ አይናምነውም። Experience ኡ ምንድን ነው? አንብቡ። በቅርብ ጊዜ I think ስሎቫኪያ አንዲት የዚች ከነዚህ ከእንትኖች ሀገር አንዷ ወደ caretaker administration ሄዳለች። Political caretaker ስሎቫኪያ or check ማድረግ አለብኝ። የቅርብ ጊዜ 2023 ወይ 22 ላይ። So እንደሱ አይነት experience ኡ ማለት ጣሊያን ደግሞ the best example ጣሊያንን ብንወስድ ስለዚህ የጣሊያን አለ፣ የነዚህ አሁን ያነሳኋቸው I think ስሎቫኪያ፣ let me check፣ አልጀዚራ ላይ ወጥቶ ታዩታላችሁ። ሌሎች ነገሮች ላይ የምታዩት አለ። አገሪቷን ስሎቫኪያ technocratic caretaker government ነው የነበራት። የስሎቫኪያን experience ማምጣት ነው። AP ላይ ሄዳችሁ አንብቡ። የቅርብ ጊዜ ነው የስሎቫኪያ። የበላይ ኃላፊ የሚያደርጋት I think የብሔራዊ ባንኩን ምክትል ዳይሬክተር or ምናምን ነው መሰለኝ ያደረገው። ሙያተኛዋን best ሙያተኛ የሚባሉትን መርጠው ነው caretaker የሆኑት። ስለዚህ የ technocratic caretaker ካልሆነ በስተቀር የሙያተኞች አስተዳደር ለኢትዮጵያ የፖለቲካ ፓርቲዎች ምናምኖች መጥተው እርስ በራስ የማይስማሙ፣ የተለያየ አጀንዳ ያላቸው፣ የተለያየ interest ያላቸው፣ የተለያየ ርዕዮተ ዓለም ያላቸው፣ እርስ በራስ የሚቦቃቀሱ፣ የበለጠ የቀውስ፣ EPRDF ያለውን መጠቀም ስለማልፈልግ ነው፣ የቀውስ መንግስት ነው ፌዴራል ላይ የሽግግር መንግስት በፓርቲዎች የሚመሰረት። ስለዚህ ኢትዮጵያ መቀጠል ካለባት የ caretaker ኦችን ግን ደግሞ እነዛ caretaker ኦች ዝም ብሎ ሳይሆኑ ቴክኖክራቶች የሆኑ ግን ኮሚሽን ሊኖሩ ይችላል ብያለሁ። የተቃዋሚ ፓርቲዎች ወይም የፖለቲካ ፓርቲዎች ኮሚሽን ራሱን ችሎ ሌሎች ሌሎች ዝርዝር ነገሮች እዚህ ውስጥ መግባት አልፈልግም። ስለዚህ experience ኡም አለ። ይኸው ስሎቫኪያን አነሳውላችሁ። ኢጣሊያን አለች። የአዲስ አበባ experience አስቻለሁ። አንድ ሰው የሆነ ረጅም ጽሁፍ ጽፎ ስለ 93 አይደለም ያወራሁት፣ ከ97 በኋላ ስላለው ነው። በዚሁ መልስ ይዤ ለመሄድ ከ97 በኋላ ማነው ስሙ ቅንጅት አልረከብም ሲል ወይም እንዳይረከብ ሲደረግ በብርሃኑ ደሬሳ የተቋቋመ የ caretaker ኦች ነበር። የራሱን ጥንካሬ ነበረው፣ የራሱ ድክመት ነበረው። እንደ experience ግን ሞክረነዋል ብዬ ነው ያነሳሁት። ስለዚህ እኔ ይሄ ጥሩ ይመስለኛል። So caretaker ኡ የሙያተኞች caretaker በፌዴራል level ነው። ሶማሊያ ላይ፣ አማራ ክልል ላይ፣ ኦሮሚያ ላይ፣ ትግራይ ላይ፣ ትግራይ just already ሆኗል። እነዚህ ጋር ግን የሽግግር የፖለቲካ ፓርቲዎች እና የተወሰነ የማህበረሰቦች የሽግግር መንግስት መምጣት ይችላል። ሲመጣ ግን ትግራይ ላይ ኢዜማ ቦታ የለውም። ለኢዜማ አልሰጡትም። ትግራይ ላይ የብልጽግና አልወሰደም። ጥሩ ነው ያደረገው ብዬ ነው የማምነው። ብልጽግና ትግራይ ብሄድ ኖሮ ተዋርዶ ነበር የሚወጣው። ጥሩ ዘዴ ነው የዘየደው። እንኳንም አልሄደ ትግራይ። ግን ትግራይ ላይ ህወሓት አለ፣ አረና አለ፣ ሳልሳይ ወያኔ አለ፣ ሲቪክ ሌሎች አሉ፣ የሰራዊቱ አባላቶች አሉ፣ TDF ምናምን የሚባለው የትግራይ ጉዳይ ያገባናል የሚሉ ልሂቃኖች አሉ። እነሱን የያዘ ጊዜያዊ አስተዳደር ወይም ጊዜያዊ ሽግግር አካል ትግራይ period። ቀጥለን ወደ ኦሮሚያ የኦሮሞ ብልጽግና፣ ኦነግ፣ ኦሮሞ Liberation Army፣ ኦፌኮ፣ ገዳ ስርዓት ወይ የሆነ የኦሮሞ ድርጅት እንደ ድርሻቸው እንደ እንትናቸው ተሰባስበው ከዛ የኦሮሞ ሊቃን፣ የኦሮሞ ማህበረሰቦች፣ የዛ አካባቢ ግን ጥያቄ ስላለ የአማራ ተወካዮችም አንዱ ጥያቄ እሱ ተሸጋጋሪ ለመሆን ማለት እንጂ እኔ ኦሮሚያ ክልል ውስጥ አብን ይሂድና የኦሮሚያ አካባቢ የሽግግር መንግስት አካል ይሁን አልልም፣ ስለማይሰራ የአማራ ብልጽግና ነው፣ የአማራ ብሔራዊ ንቅናቄ። ስለዚህ ሸኔም ይሁን ምን፣ አዎ ይገባል፣ ሸኔም ኦነግም ይገባል። ምንድነው የምታወራው? ስለዚህ ከሌ ገብቶ ከሌ የሚባል የለም። ምንድነው አንድ ሲችላችሁ ኦነግና አማራ ኦሮሞ ብልጽግና አንድ ነው ትላላችሁ። ሲሆን ደግሞ እንዴት ኦነግ ይግባ? ኦነግም የሽግግሩ የኦሮሚያ የሽግግር አካል ይሁን፣ የኦቦ ዳውድም ጫካም ያለው ኦነግ ሰራዊትም ይግባ፣ የሽግግሩ አካል ይሁኑ። እሱ ምናልባት የኢትዮጵያን ችግር 70-80% ይቀርፍልናል። ስለዚህ ሳጠቃልለው በጣም serious point ስለሆነ ይሄ issue ም የሆነ ንግግር ስላለ እኔ ሁለት phase ኦችን ነው የማየው። Phase one በክልል ደረጃ ማለቅ ያለበት፣ እውነት ለመናገር ደግሞ የክልላዊ መንግስቱ ነው እንጂ የዞን የወረዳ ምርጫ ህገወጥ ናቸው። በነገራችን ላይ አሁን ዛሬ ላይ already ዘመናቸው አልፏል። ስንታችሁ እንደምታውቁ አላውቅም። አዲስ አበባ ለምሳሌ የክፍለ ከተማ ዘመኑ አልፏል። ሰው መንግስት የለም ክፍለ ከተማ ላይ አዲስ አበባ። ክልሎች ላይ የወረዳ መንግስት የሚባል የለም፣ የዞን መንግስት የሚባል የለም። 10 ዓመት አልፎታል ከተመረጠ።
ስለዚህ የክልል መንግስት ነው እንጂ ያለው ኦሮሚያ የዞን መንግስት የለም፣ የወረዳ መንግስት የለም፣ የቀበሌ መንግስት የለም። Already ዘመኑ አልፏል። The only የተንጠለጠለው የክልሉ መንግስት ነው፣ ህግ ቢኖር ኖሮ። ስለዚህ የክልሉ መንግስት ኦሮሚያ ላይ ሲሆን የኦሮሞ ብልጽግናን፣ ኦነግን፣ የኦሮሞ ሰራዊት army ን፣ የገዳ ስርዓት ወዘተ እነሱን የሚያሳትፍ፣ እንደ ማህበረሰብ ደግሞ ልሂቃን ካሉ የኦሮሞ ልሂቃንን፣ የአማራም ወኪል የሚባሉ ካሉ የተለያዩ አካባቢዎች እነሱን ያሳተፈ የሽግግር መንግስት። The same story ለአማራ፣ the same story ትግራይ ላይ። ትግራይ ላይ ግን የተወሰነ መልኩ አይተነዋል። The same story ለሶማሊያ፣ because የኦጋዴን ነፃ አውጪም ያ ጥያቄ ስላለው በኦጋዴን ነፃ አውጪና በነ አብዲ ማነው የሶማሊያ ክልል ፕሬዚዳንቱ በሁለቱ ወይም የሶማሊያ ብልጽግናና የዛኛው የጋራ joint የሆነ የሽግግር መንግስት phase one እሱ ነው አንዱ layer። ሁለተኛው layer ግን እኔ የፖለቲካ ፓርቲዎች የተሳተፉበት የሽግግር መንግስት አልደግፍም። እነሱ ራሱን ችሎ ኮሚሽን ይሁኑ፣ ይነጋገሩ፣ በጋራ ተሰብስበው ሁሉም የፖለቲካ ፓርቲዎች አሁን ብልጽግናን ጨምሮ caretaker የሙያተኞች ባላደራ አስተዳደር ማለት ነው። ይሄ ነው ማምነው። Layer ኦቹን ተግባሮቹን መጨረሻ ማጠቃለያ ምን ተግባር ይኑራቸው? እኔ በአጭር ምህጻረ ቃል DLPG ብየዋለሁ። DLPG ሞዴሉ ራሱ የህንዶቹ የተጠቀሙት LPG model የሚባል አለ። ሄዳችሁ አንብቡት። አንዱ ነገር ጊዜ ፈጅቼ ያነበብኩት እሱ ነው። Indians አንዱ የተከተሉት crisis ሲያጋጥማቸው they call it LPG model። ለእኔ ግን LPG ን እንዳለ ወስጄ D ከፊት አስቀመጥኳት። So የ DLPG model ነው ኢትዮጵያን የሚያሻግራት ብዬ ነው የማስበው። ምንድን ነው DLPG? ምህጻረ ቃሎች ናቸው። እደግመዋለሁ፣ plagiarism እንዳይሆን LPG ን የወሰድኩት ሞዴል ከህንዶቹ ነው። Crisis ሲያጋጥማቸው እንዴት manage እንዳደረጉት ማለት ነው። ለእኛ ግን LPG ብቻ ሳይሆን ከፊት D መጨመር ስላለበት የ DLPG model ነው ያልኩት። ምንድን ነው DLPG? D represent የሚያደርገው decentralization እና devolution of power ነው። ያልተማከለ አስተዳደር እና ያልተማከለ ስልጣን፣ ፍጹም የሆነ ያልተማከለ ስልጣን ማለት ፍጹም ወይም ደግሞ ከፈለጋችሁ እውነተኛና ፍጹም ፌዴራሊዝም ማለት ነው። The maximum decentralization, the maximum devolution of power። D የጨመርኳት እሱ ነው። ኢትዮጵያ የምትሻገረው በዚህ ነው። ባጭሩ ምንድን ነው? Okay፣ ምህጻረ ቃሎቹን ላንሳቸውና ምንድን ነው የሚያስበው የሚለውን DLPG model። ይሄ ሞዴል D represent የሚያደርገው complete decentralization and devolution of power ነው። Not only decentralization, devolution ም አለው። L represents liberalization ነው። P represents privatization ነው። G represent የሚያደርገው globalization ነው። ስለዚህ even caretaker ኡን ቢመጣ መስራት ካለበት ወይም ደግሞ እነዛ ኮሚሽን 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 ያልኳቸው አካላቶች በጋራ እየመጡ ሊሆን ይችላል። በ under the umbrella of caretaker ኡ የሚሆኑበት የ DLPG ቁልፍ ስራቸው እንዲሆን ማለት I try to identify ቁልፍ ፓኬጁ DLPG ነው ቁልፍ ስራው ብዬ የማስበው። ይህን አስተያየት መስጠት ሌላ የሚያስብል ከሆነ አላውቅም፣ ግን ይሄ ነው ምኔ ብቸኛ መውጫ መንገዱ እንደዛ ነው የማስበው። So decentralization and devolution of power D፣ liberalization፣ privatization እና globalization። D ን ላይ በደንብ ትንሽ space ጊዜ ልስጥ። የዚህ የ decentralization እና devolution of power እኔም ማምነው ምንድን ነው፣ ጠቅላላ power ኡ ተሰብስቦ ወደ ክልሎቹ መውረድ አለበት። ጠቅላላ ተሰብስቦ residual ኡን ማለት ዝቃጩን ነው ፌዴራል መንግስቱ ማግኘት ያለበት። ያኔ ሽኩቻውም ይቆማል። በነገራችን ላይ ፕሬዚዳንትነት፣ ጠቅላይ ሚኒስትርነት፣ የሽግግር መንግስት ምናምን በሙሉ ዶግ አመድ ይሆናሉ። ስለዚህ ስልጣኖች በሙሉ ተጠቅልለው ወደ ክልሎቹ መውረድ አለባቸው። Devolution of power እና decentralization ኑ ማለት ነው። ከምን ይጀምር? ከ tax። 100% ታክሱ በትንሹ 80% tax collect የማድረግ mandate የክልሎቹ ነው መሆን ያለበት፣ ሰብስበው የሚጠቀሙበት ማለት ነው። ፌዴራል መንግስቱ the reverse ነው መሆን ያለበት፣ 20% ከዛ በላይ collect የማያደርገው፣ እሱም የፌዴራል task ኦች ላይ አየር መንገድ ሊሆን ይችላል፣ import export ላይ ሊሆን ይችላል፣ ወዘተ ከዛ ጋር የተሳሰሩ። ከዛ ውጭ ግን የታክስ ጉዳይ ሙሉ ለሙሉ ወደ ክልሎቹ መውረድ ነው ያለበት። Real የሆነ ፌዴራሊዝም ነው መሆን ያለበት፣ እውነተኛና ፍጹም። ማንም ጸብ አይገባም። ከዛ በኋላ it's all about resource። ኢትዮጵያ ውስጥ ያለው ጸብ ወንድሞቼ የምንድን ነው ስሙ የህልውና ነው የምናምን ነው የምናምን ነው ሲሉ ትሰማላችሁ አይደል? እኔ undermine አላረግም። It's all about power and resource። በነገራችን ላይ ቁጭ ብላችሁ ብታስቡ ይሄ ጥያቄ ብትሉት power ይሆናል፣ ይሄ ጥያቄ ብትሉ resource ይሆናል። ስለዚህ እንዴት ነው power እና resource ን ከ equation ኑ የምናስወጣው ነው የኔ የሰራሁት። እንዴት ከ equation ኑ እናስወጣው? የምናስወጣው አንዱ ወደድንም ጠላንም የኢትዮጵያ ፖለቲካ የብሔር ፖለቲካ ነው። ክልሎቹ በክልል ተደራጅተዋል፣ በቋንቋ በምናምን resource ነው ጥያቄያቸው። ስለዚህ the whole resource የክልሎቹ ክልሎቹ እንዲጠቀሙበት the whole። ይሄ ሲጀምር ደግሞ ከ tax ይጀምራል። ስለዚህ 80% በትንሹ ክልሎቹ tax collect የሚያደርጉበት የሚጠቀሙበት፣ ፌዴራል መንግስቱ ከነሱ ውጭ ያለ ከነሱ እርከን ውጭ ያለ ቅድም እንዳነሳሁት የ import export ኡ ሊሆን ይችላል፣ ሌሎች ሌሎች እና የተወሰነ royalty fee ወይም ደግሞ ክልሎቹ subsidize የሚያደርጉት። ስለዚህ ፌዴራል መንግስቱ ሳይሆን subsidize የሚያደርጋቸው የሚደጉማቸው ክልሎቹ ናቸው ፌዴራል መንግስቱ መደጎም ያለባቸው። ፌዴራል መንግስቱ በድጎማ ነው መኖር ያለበት። መከላከያውንም ለመጠበቅ፣ ፌዴራል ፖሊስንም ለመጠበቅ፣ ሌሎችንም ለመጠበቅ ከክልሎቹ በሚያገኘው ድጎማ ነው መኖር ያለበት። የተወሰነ tax collect ያደርጋል። እንዳልኩ የአየር መንገድን ሊወስድ ይችላል። አየር መንገዱ የጋራ ስለሆነ የ privatize ከሚያደርገው ነገር ሊያገኝ ይችላል። ስለዚህ critically ካሰብን የኢትዮጵያ ውስጥ ችግር የሚፈታው በ devolution of power እና decentralization። ይሄ አንዱ ጥያቄ ነው። ከዚህ አንጻር tax የመጀመሪያው ነው። ቀጥሎ የ resource ኦች ናቸው። ለምሳሌ ማዕድን እያጨቃጨቀ ነው አይደል? የትግራይ ክልል ወርቅ ሰረቀ፣ የትግራይ ባለስልጣናት እንዲያደርጉ፣ የኦሮሚያ ክልል ወርቅ እንዲያደረገ፣ እነከሌ ናቸው ወርቅ እንደዚህ ያደረጉት፣ ከኬንያ አምባሳ የተመደበው እንደዛ ነው፣ ጀዋር መሐመድ ወርቅ ላይ ተሳትፏል። መዓት ነው የምትሰሙት። ፌዴራል ባንክ አሁን ትንሽ ጨመረለት እንጂ ብሔራዊ ባንክ የሚገባው የወርቅ መጠን down አደረገ ምናምን ምናምን። Why we worry this? ፌዴራል መንግስቱ ምን አገባው? ስለዚህ የማዕድን ጉዳይ ተጠቅልሎ ለክልሎቹ ነው መሰጠት ያለበት። ማዕድን ሚኒስቴር የሚባል ፌዴራል ላይ እንደ controlling agent የቁጥጥር ካልሆነ በስተቀር ምንም አይነት mandate እንዳይኖረው ማለት ነው። So የኦሮሚያ ማዕድን ኦሮሚያ ውስጥ ላለው ማህበረሰብ፣ የአማራ ማዕድን አማራ ውስጥ ላለው ማህበረሰብ፣ የትግራይ ማዕድን የትግራይ ውስጥ ላለው፣ ምንም conflict ውስጥ አትገ royalty fee የተወሰነ ወደ ብሔራዊ ባንክ ምናምን ይመጣ ፌዴራሉ ሊያገኝ ይችላል። በዋናነት ግን resource ኡ ከማዕድን ጋር ከመሬት ጋር ከተለያየ የተያዘው ንብረትነቱም ባለቤትነቱም የክልሉ ነው መሆን ያለበት። So decentralization ኑ ከትልልቅ ነገር ነው መጀመር ያለበት። Then education፣ ጤና፣ ሆስፒታል ፌዴራል መንግስቱ ለምንድነው control የሚያደርገው? ዩኒቨርሲቲዎችን ለምንድነው control የሚያደርገው? ስለዚህ ዩኒቨርሲቲ የምንበል ምንም እንበል በፌዴራል መንግስት ሳይሆን ክልሎቹ ነው control ማድረግ ያለባቸው። ለጊዜው ችግር ሊኖር ይችላል። እሱን በመቻመች አንዱ በአንዱ scholarship በመስጠት ወይም ደግሞ የዚህ የ affirmative action በመስጠት እንጂ Authorized የሆነ ዩኒቨርሲቲ ክልሎቹ የራሳቸው፣ የጤና ዩኒቨርሲቲዎቹ ምንድነው ሆስፒታሎቹ የራሳቸው። So ፌዴራል ላይ የሚኖረው ትምህርት ቢሮ ወይም ትምህርት ሚኒስቴር ከ controlling ውጪ፣ ከ regulation ከማውጣት ውጪ አንድም mandate እንዳይኖረው፣ የጤና ሚኒስቴርም በተመሳሳይ ምንም mandate እንዳይኖረው፣ control የሚያደርገው ዩኒቨርሲቲ እንዳይኖር። ስለዚህ የጤና ተቋማትም with 100% የክልሎቹ፣ የዩኒቨርሲቲ ኮሌጆች ወዘተ የሚባሉት with 100% ክልሎቹ። This is a complete decentralization and devolution of power ነው። ይሄ ነው እያጣላ ያለው። መሬት ላይ ያለው እውነት እሱ ነው። ያ መበላለጥ ስላለ affirmative action ብያለው እኮ ግሎሪየስ። ያ ነገር እየተስተካከለ እስኪመጣ affirmative action medical፣ ጥሩ medical አዲስ አበባ common እኮ ሊሆን ይችላል። የአዲስ አበባ ዩኒቨርሲቲ ለሁሉም affirmative action የሚወሰድበት ሊሆን ይችላል። Not only የአዲስ አበባ ልጆች፣ የአዲስ አበባ affirmative action የሚወስዱ ከሌሎቹን ይመጣ medical faculty ሊሆን ይችላል፣ የህግ ፋክልቲ ሊሆን ይችላል፣ የሌላቸው ሊኖሩ ይችላል። እሱ discuss በማድረግ ከእንትኖቹ ጋር ለጊዜው autonomous መሆን እስኪችሉ ድረስ ሊደረግ ይችላል። ስለዚህ ይሄ አንዱ የ decentralization እና የ devolution of power issue ነው። ስለዚህ ዩኒቨርሲቲ፣ thank you ፍጹም አርያ፣ እንዳይደባለቅብኝ ነው። አይቼዋለሁ፣ አነሰዋለሁ። I think which is ትክክል ሊሆን ይችላል። ኤርሚያስ የሪፈረንደም ከትናንት ወዲያ በህወሓት ጉባኤ ሊነሳ ይችላል ብለህ ካነሳ ጉዳይ ጋር ጠቅላዩ አስቀድሞ ለህወሓቶች የሰጠው ማስፈራሪያ ምላሽ ነው ብዬ ነው ያሰብኩት። እነሱም ሆነ የትግራይ elite ኦች ይህን አጀንዳ እያቀነቀኑ እንደ ማስፈራራት ስለያያዙት መንገዱን ጨርቅላቸው አይነት ምላሽ ነው። ቅድም ያነሳሁት ስለሆነ thank you ፍጹም አርያ፣ በደንብ ታዝበሃል። እንዳይደባለቅብኝ ነው። So እያወራው ያለሁት ስለ DLPG ነው እያወራ ያለሁት። የኢትዮጵያ የ DLPG model አንዱ የ decentralization እና devolution of power ነው እያልኩ ነው ያለሁት። So የዚህ decentralization እና የ devolution of power ኡ በዋናነት ታክስን ወደ ታች የሚወስድ 80% በትንሹ በትንሹ ነው። In the long run 90% የሚገባበት ማለት ነው። ፌዴራል መንግስቱ ልል የሆነ አቅም የሌለው፣ in a sense ክልሎቹ ጡንቻ ጉልበት ያላቸው፣ ፌዴራል መንግስቱ መከላከያ ነው የሚኖረው። ፌዴራል መንግስቱ የገንዘብ ሚኒስቴር ነው የሚኖረው፣ ገንዘብ ነው የሚያትመው። ፌዴራል መንግስቱ ዜግነት ነው የሚሰጠው፣ አገራዊ እንትን ነው የሚሰጠው። ከዛ ውጪ የተወሰነ mandate ሊኖረው ይችላል፣ እንዳልኩት አየር መንገድ ምናምንን privatize እስኪሆን ድረስ። ከዛ ውጪ የሚኖረው ሚና ፌዴራል ላይ በጣም የላላ፣ ፍትጊያ የማይገባ፣ ውጊያ የማይገባበት፣ አዲስ አበባ አራት ኪሎ እንቀጣጠር፣ የሚኒሊክ ቤተ መንግስት ምናምን የማይባልበትን ነገር መፍጠር። ስለዚህ አማራውም ባህር ዳርን እንዴት እቆጣጠራለሁ ብሎ እንዲያስብ፣ ኦሮሞውም አዳማም ይሁን አዲስ አበባ እንዴት እቆጣጠራለሁ ብሎ የሚያስብ፣ ሶማሌውም እንዴት አድርጌ ኦጋዴን ይሁን ከተማዬን ክልሌን እቆጣጠራለሁ ብሎ የሚያስብ፣ በጋራ በኋላ ላይ የጋራ ጉዳይ ደግሞ የገንዘብም issue ስላለ፣ የዜግነትም issue ስላለ፣ የጋራ ማደግም ስላለ ይሄንን resource ና power issue እንዳይሆን ማድረግ ማለት ነው። ስለዚህ አንዱ እሱ ነው። ስለ ባጭሩ ታክስን ሙሉ ለሙሉ ማውረድ፣ የትምህርት፣ የጤና፣ የሌሎች ተቋማትን ሙሉ ለሙሉ ማውረድ ዋና አጀንዳ የክልሉ አጀንዳ ማድረግ አንዱ ይሆናል ማለት ነው። At the same time power ኡም devolution of power ኡ ይመጣል። እነዚህ ነገሮች ሲወርዱ power ኡ ክልሎቹ ጋር ይሆናል ማለት ነው። ሁለተኛ liberalization ነው። Liberalization እና privatization ነው። እኔ ከዚህ በኋላ የኢትዮጵያ ዋና ዋና የሚባሉ ነገሮች liberalize መሆን አለባቸው፣ privatize መሆን አለባቸው። ምናልባት ሊያስደነግጥ ይችላል፣ የኢትዮጵያ አየር መንገድን ጨምሮ ማለት ነው። I don't think እንደ አገር ለመኖር ፌዴራል የሆነ ነገር power control የምታደርገው ነገር፣ የዚህ money control የምታደርገው፣ በ resource control የምታደርገው ነገር መኖር ያለበት አይመስለኝም። መንግስት እጅ ስላለ ጠንክሮ ይወጣል፣ መንግስት እጅ ውጭ ስላለ ይላላል የሚል concept የለም መቼም በዘመነ ሊብራሊዝም። እንደውም የዘመነ ሊብራሊዝም በግል ቁጥጥር ውስጥ በዋለ ቁጥር development ይኖረዋል፣ ቴክኖሎጂ receive ያደርጋል፣ የተሻለ እንትን ይኖረዋል። መንግስት ነው Bureaucratic እና እንትን ያለው። ስለዚህ የ privatization ጉዳይ ከኢትዮጵያ አየር መንገድ ጀምሮ ቴሌኮሙኒኬሽኑን፣ power ኡን፣ መብራት ኃይሉን፣ ኢንተርኔቱን፣ ምኑን በሙሉ privatize ማድረግ that should not be the issue። ከዚህ በኋላ ትግራይ ከፌዴራል መንግስቱ ስትጣላ ወይም ደግሞ ሶማሌ ክልል ነገ ከነገ ወዲያ ከፌዴራል መንግስቱ ሲጣላ አዲስ አበባ ላይ on እና off መሆን የለበትም ስልክ፣ on እና off መሆን የለበትም መብራት፣ on እና off መሆን የለበትም ውሃ፣ on እና off መሆን የለበትም ኢንተርኔት። የራሳቸውን privatize ከሆነ service ኡን ነው የሚሸጠው። So ትግሉ የሚሆነው ከ service ጋር ነው የሚሆነው። ስለዚህ የሊብራል የማድረግ እና privatize የማድረግ ጉዳይ በጣም አነጋጋሪ አጨቃጫቂ ሊሆን ይችላል። ግን በቃ ፌዴራል መንግስቱ control የማያደርገው ነገር መፈጠር አለበት። በተቻለ መጠን ቁልፍ የሚባሉ ተቋማት ወደ privatize የሚሄዱበት ነገር መሆን አለበት። ይሄ የ caretaker ኡ የሚሰራቸው ስራዎች ናቸው። በነገራችን ላይ መጨረሻ ያው globalization ነው። Globally እንዴት አድርገና ከማህበረሰብ ከዓለም ጋር ተሳስረን እንቀጥላለን። ደሴት አይደለንም። ኢትዮጵያ ደሴት አይደለችም። እንደ ኢሳያስ አፈወርቂ አጥር አጥረን ልኖርበት የብረት አጥር አጥረን የምንኖርበት አይደለም። ስለዚህ globalization relationship አለ። ይሄ ግን ሙያተኞቹ caretaker ኡ globally ደግሞ ያለውን relationship ምንድነው የማደርገው የሚል ነገር ሊያመጣ ይችላል። ስለዚህ እኔ ለኢትዮጵያ recommend የማደርገው የ DLPG ነው recommend የማደርገው። ይሄ ከማንም አላመጣሁትም። ራሴ ሞክሬ እንደች ሀገር መፍትሄ ምን ትሆናለች ብዬ ነው። በእንግሊዝኛ ስላቀረብኩት ከእንግሊዝኛ ሰዎች ጋር አልተነጋገርኩም። ለአብይ አህመድ ንገሩት፣ አልተነጋገርኩም፣ ከማንም ጋር አላወራሁም። ግን ነገሮችን አይቼ ያየሁት ነገር ይሄ ነው። So እያነሳ ያለሁት እሱ ነው። ለምንድን ነው ገነት ኃይለስ ላይ what you propagate national dialogue ላይ ያለን እሱ ስለማይጠቅም ረጅም ርቀት ስለማይሄድ ነው እያነሳው ያለን። So DLPG model በክልል ደረጃ ዋናዎቹ ክልሎች ላይ የሽግግር መንግስት የፖለቲካ ፓርቲዎች የሚሳተፉት ግን ትኩረታቸው እነዛ የተቃዋሚ የሚሆኑ ገዢው ፓርቲ የዛ ማህበረሰብ ላይ አተኩረን እንሰራለን የሚሉ ፓርቲዎች፣ በፌዴራል ደረጃ የሙያተኞች caretaker የሚሆንበት፣ ያ caretaker ግን focus አድርጎ የ DLPG ስራዎችን የሚሰራበት፣ ከነሱ ውስጥ ግን ትልቁ ትልቁ የ decentralization እና devolution of power የሚያደርግበት ነው። ያ ከሆነ ወሰን ምናምን ምናምን እነዚህ ጥያቄዎች ቅድም እንዳልኩት ትርጉም አልባ ይሆናል። መሬትን liberalize liberalization አንዱ እሱ ነው። በነገራችን ላይ sorry ሙስጠፋ ያነሳው የትግራይና የአማራና የትግራይ ብቻ አይደለም። የድሬዳዋ issue አለ እኮ፣ ለምን እሱን አታየው ሙስጠፋ? የሶማሌና ኦሮሚያ እኮ የሚጣሉት አለ። አንዷ ትልቅ እንደ የሶማሊያና የኦሮሚያ ወልቃይት የምትባላለች አይደል እንዴ? ሌሎቹን ውሰድ። አፋርና ሶማሌ የሚጣሉበት አለ። ቤኒሻንጉልና አማራ ክልል የሚጣሉት አለ። አዲስ አበባ አለ። በሙሉ ደግሞ እንደ እንትን ስለዚህ የነዚህ መልስ liberalization ነው። ለኔ መሬቱን ሊብራል ማድረግ ነው። የግለሰብ ማድረግ ነው። መሬቱን መሸጥ መለወጥ የሚፈቀድበት ማለት that's what liberalization እያልኩ ያለሁት። ስለዚህ መሬት የግል ከሆነ፣ መሸጥ መለወጥ ከሆነ what will be the issue for ወልቃይት or ራያ or አዲስ አበባ ምናምን? If you have money, if you have resource, you buy it, invest ታደርጋለህ። So አጀንዳ ይዘጋል። Liberalization አንዱ የሚዘጋው እሱ ነው። So liberal ስታደርግ ከምንድን ነው የሚጀምረው? Thank you ስለ ጥያቄው ሙስጠፋ። የመሬት liberalization ነው አንዱ ማነሳው። ብዙ የብሔር ፖለቲካ አይጥማቸውም ይሄን ስነሳ፣ ግን በቃ መፍትሄ መሆን ይችለው liberalization ነው። ስለዚህ ሊብራሉ ከመሬት የሚጀምርበት፣ ሌሎች የፋይናንስ ሊብራል ማድረግ፣ ሌሎች ሌሎች ነገሮች ይኖራሉ። በዋናነት ግን ላነሳልኝ ጥያቄ የመሬት liberalization፣ so መሬት መሸጥ መለወጥ የሚቻልበት ወደ ግል የሚዞርበት ነገር ሊሆን ይችላል። So የዚህ የ DLPG package ሞዴሉ ራሱን ችሎ ሊመጣ የሚችል። So ሳጠቃልለው፣ ብዙ ሰዓት ነው የፈጀሁት። ሳጠቃልለው እኔ ጠቅላይ ሚኒስትሩ እየመጣ የውጭ አጀንዳ ነው፣ የውጭ ተልእኮ ነው፣ የሽግግር መንግስት የሚሉ ሰዎች እንደዚህ ነው፣ ፈረንጆች ጋር እንደሱ አይነት የወደቀ አጀንዳ ተው፣ አያዋጣም።
ዝቅተኝነት ነው የሚያሳየው። ከዛ ይልቅ rationality ውን አብራራው። ስታብራራ የሽግግር መንግስት ብለው የመጡ ሰዎች አሉ፣ የጻፉ ሰዎች አሉ፣ የእነሱ የሚያስቀምጡት አለ። ይደመጥ። ለምን ኢቲቪ ለምን አያከራክረውም? በሰነዱ ላይ ለምን ነው ፋና ማያከራክረው? በርቀት ለምን ይመለከተዋል? ፋናም ኢቲቪም ሌላውም ይከራከርበት፣ አስተያየት የሚሰጡ ሰዎች ይስጡበት። እኔ አንዳንዱ ላይ የራሴ reservation ስላለኝ ነው፣ ለራሴ ቃል ስለገባው አንዳንድ document ኦች ላይ አስተያየት አልሰጥም። ከግለሰቦች ጋር ተያይዞ ግልጽ ለመሆን አስተያየት ስትሰጡም አይቻልም። እንደ ትችት እንደ ምናምን የማያዩ ሰዎች ስላለው አስተያየት አልሰጥም። ይህን ተናግሬያለሁ በአደባባይ። ስለዚህ ይተች የተባለ ነገር መተቸት ነው እንጂ የሽግግር መንግስት ስላለ እንጦሮጦስ የምታወርደው ጸረ ኢትዮጵያ እንደሆነ ኢትዮጵያንና ነው አይደለም። ከዛ ቀጥሎ የግለሰቦች ሀሳብ ነው። ስለዚህ እኔ yes የሽግግር መንግስት የሚያስፈልግበት phase አለ፣ የፖለቲካ ፓርቲዎች የሚሳተፉበት፣ የ caretaker የሚያስፈልግበት phase አለ። ሁለት layer መሆን አለበት ብዬ ነው የማምነው። በፌዴራል መንግስት ደረጃ የ caretaker ኦች የሙያተኞች ይሁን እነዚህ አካላቶች የራሳቸው ኮሚሽኖች ሊያደራጁ ይችላሉ። ከሚያደራጁት ኮሚሽን አንዱ የፖለቲካ ፓርቲዎች ብልጽግናን ጨምሮ የጋራ መድረክ ኮሚሽን ሊሆን ይችላል። የ liberalization እና የ privatization ኮሚቴ ሊሆን ይችላል፣ ኮሚሽን ሊሆን ይችላል። የ decentralization እና የ devolution of power ኮሚሽን ሊሆን ይችላል። ምን ምን decentralize ይሁን፣ ምን ምን power እንትን እንበል ወደታች እናውርደው ኮሚሽን ሊሆን ይችላል። ስለዚህ የራሳቸው የሚያደራጇቸው ኮሚሽኖች ይኖራሉ። ግን በዋናነት ቅድም ያነሳሁት ይሄ caretaker ፌዴራል ላይ የሚያደራጀው ስለ decentralization፣ ስለ devolution of power የሚያወራ ራሱን የቻለ ኮሚሽን ሊሆን ይችላል። ስለ liberalization እና privatization የሚያወራ ራሱን የቻለ ኮሚሽን ሊሆን ይችላል። ስለ globalization የሚያወራ፣ globally ኢትዮጵያ እንዴት ከ globe ኡ ጋር ትሩጥ አብራ ትጓዝ የሚል ነገር ሊያነራ ይችላል። በፌዴራል መንግስት የሚቀሩ መስሪያ ቤቶችን ሊያይ ይችላል። በዚህ ውስጥ ቅድም እንዳልኩት መከላከያ የሀገር መከላከያ ነው ይኖራል ማለት ነው። የገንዘብ ሚኒስቴር ይኖራል የጋራ ገንዘብ ስለሚሆን፣ ፌዴራል ፖሊስ ይኖራል የጋራ በዚህ የተለያየ የወንጀል ጉዳዮች ፌዴራል ወንጀሎች ስለሚኖሩ፣ አየር መንገዱ እስከ privatize እስኪሆን ድረስ የፌዴራሉ ይሆናል። So በጣም ጥቂት መስሪያ ቤቶች በመስሪያ ቤት ደረጃ በ ministerial office ሊኖሩ ይችላሉ። ከዛ ውጭ ግን regulation የሚያወጡ ትምህርት ከሆነ የትምህርት ቢሮ፣ ጤና ከሆነ የጤና ቢሮ፣ ማዕድን ከሆነ የማዕድን ቢሮ በቁጥጥር እንትን ብቻ regulation ብቻ የሚያወጣ፣ ሌሎቹ በሙሉ ወደ ታች የሚወርዱበት፣ ታክስን በተመለከተም ፌዴራሉ ላይ 20% በላይ ታክስ የማይሰበስብበት የማይጠቀምበት፣ 80 በመቶውን ክልሎቹ የሚወስዱበት፣ ሲችሉ ደግሞ subsidize የሚያደርጉት፣ subsidize ባደረጉት መጠን ወደ ፌዴራሉ power የሚመጡበት። ስለዚህ the more ፌዴራሉን subsidize አደርጋለሁ የሚል አካል ካለ more power ኡን ይወስዳል ማለት ነው። Because it's all about resource and power። ስለዚህ ፌዴራል መንግስቱም ከ resource አንጻር power ኡንም የሚከፋፈለው ነው የሚሆነው ማለት ነው። ስለዚህ በዚህ መንገድ ሊሄዱ የሚችሉ አሰራሮችን ማምጣት ያስፈልጋል ነው። ክልሎቹ በፖለቲካ ፓርቲዎች ግን አሁንም ላስምር፣ አብን ኦሮሚያ ላይ ሊሄድ አይችልም። ኦነግ አማራ ክልል ሊሄድ አይችልም። ኦፌኮ አማራ ክልል ሊሄድ አይችልም። ኦሮሚያ ነው ሽግግር መንግስቱ የሚሆነው። ኦሮሚያ ላይ የማህበረሰብ ስብጥር representative የአማራ ውክልና፣ ኦሮሚያ ላይ አማራ ክልል ላይ የኦሮሚያ ውክልና አገው ምናምን የሚባለው ሊኖር ይችላል። ስለዚህ በዚህ ደረጃ ብታዩት ጥሩ ይመስለኛል። Further ጥያቄዎች፣ አስተያየቶች ካሉ ልታነሱ ትችላላችሁ ብዬ አምናለሁ። አድማጭ ተመልካቾች ዘለግ ያለ ሰዓት ነው የወሰድኩት። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።